ሰላም። International Harari Media Service የ IHMS ተከታታዮች፣ ይህ ከእናንተው ከወዳጆቻችን የሚመጡትን አስተያየቶችና አመለካከቶች የምናስተናግድበት መድረካችን ነው። ዛሬም የምናስነብበው ማሞ ሌላ መታወቂያው ሌላ በሚል ርዕስ የተቀናበረውን የአንዱ ወዳጃችን ጽሑፍ ይሆናል። የኢትዮጵያ ፌዴራሊዝም መነሻም መሰረቱም ህብረ ብሔራዊ ወይም በማንነት ላይ የተመሰረተ ፌዴራል system ወይም ስርዓት ነው። በህገ መንግስቱ መሰረት ማንኛውም ብሔሮች፣ ብሔረሰቦችና ህዝቦች የራሳቸውን እድል በራሳቸው የመወሰን መብት ያለ ገደብ መሆኑ ይታወቃል። በዚህ መብት መሰረትም በማንነት ላይ የተዋቀረ ከወረዳ እስከ ክልል የመቋቋም መብት እንዳላቸው ነው። የሐረሪ ህዝብ የረጅም ዘመናት ታሪክ፣ ባህልና ቋንቋው እንዲሁም በነፃ መንግስት አስተዳደሩ መናገሻና እምብርት የዳበረው ባህላዊ እውቀቱና ጥበብ ያንጸባረቀበት ጀጎል ከማንነት መገለጫዎቹ መካከል ህያው ቅርሶቻቸው ያኖረ ድንቅ ህዝብ ነው። የሐረሪ ህዝብ ከሰፊ ግዛት፣ ከጠንካራ መንግስትና ሉዓላዊነት ከመጀመሪያው አሚር ሀቦብ ከ969 እስከ 1887 እንደ አውሮፓውያን አቆጣጠር እስከ መጨረሻው መሪ አሚር አብዱላሂ 72 አሚሮች በተፈራረቁበት ሉዓላዊ መንግስት ራሱን ሲያስተዳድር የቆየ ህዝብ ነበር። የሐረሪ ህዝብ በዚህ ዘመን ያገኘው ክልላዊነትና ግዛት ከነበረው ጠንካራ ታሪካዊ መሰረት የሚያንሰው እንጂ የሚበዛበት አይደለም። ሁሉም ብሔር ብሔረሰቦች እኩል ናቸው። የሐረሪ ብሔር በቁጥር አናሳ በመሆን ሌላውን ብሔር በንጽጽር በማቅረብ ክልልነት እንደማይገባው የሚወቅሱ ጽንፈኞች በአደባባይ እያራገቡ ሲቀባበሉም ይታያሉ። የሐረሪ ማንነትና ስሌት በሌላው እየተለካ የሚነቀፍበት አግባብ ከታሪክ ማንነት በቅጡ ያለመረዳት ብሎም ርካሽ የፖለቲካ ድለላና ችርቻሮ የፈጠረው አባዜ መሆኑን ማንም ሊረዳው ይገባል። እንኳን እንደ ኢትዮጵያ ያሉ ጅምር ፌዴራል ስርዓት ግንባታ ላይ ያሉ ቀርቶ በዓለም ላይ የተሳካ የፌዴራል ስርዓት መስርተዋል የሚባሉ ሀገራት እንከንና ችግር አልባ የፌዴራል ስርዓት ምስረታ ጉዞ በታሪክ ሂደት ሆኖላቸው አያውቅም። በአሁኑ ጊዜ ጠንካራ የሆኑ ፌዴራል ሀገራት በፌዴራል ስርዓት ላይ የሚታዩ ችግሮች በሂደት እየቀረፉ ጠንካራ ደረጃ ላይ ሁሉም የደረሱ ናቸው። የኢትዮጵያ የፌዴራል ስርዓት አስተማማኝ ደረጃ ለማድረስ በሂደት የታዩትን ችግሮች በማጥናት አስፈላጊውን ፌዴራል ሪፎርም በማድረግ የፌዴራል ስርዓት ማጠናከር ይቻላል። ሆኖም ግን ጽንፈኛ አህዳዊ አመለካከት ያላቸው አካላት በተቃራኒው የማፍረስ የፖለቲካ ፍላጎታቸው ሲንጸባረቅ ይታያል። በጣም የሚያሳዝነው ግን ከእውቀት የጸዱ አንዳንድ አዋቂ ምሁርና ፖለቲከኛ ነን ከሚሉ ጀምሮ እስከ ተራ ግለሰቦች የኢትዮጵያ ፌዴራሊዝም ለማጥላላት ዘመቻ የሚጀምሩት የሐረሪ ክልል በማፋጠጫነት ካላነሱ ስካራቸው የማይበርድላቸው መሆኑ ነው። የኢትዮጵያ ፌዴራል ስርዓት በሕገ መንግስቱ መሰረት የሐረሪ ክልልነት አላግባብ ሰጥቶ ሌላው የከለከለበት አግባብ እንደሌለ ይታወቃል። በማንነት መሰረት ያረፈ አስተዳደር የተጀመረው ካለፉት ስርዓቶች በተለየ ሁኔታ የህዝቦች ነጻነት፣ የብሔሮችና የሃይማኖቶች እኩልነት እንዲሁም ራስን በራስ የማስተዳደር መብት የተረጋገጠበት አዲስቷን ኢትዮጵያን ለመመስረት መሰረት የተጣለው ሰኔ 24 1983 ዓ.ም ብሔራዊ ኮንፈረንስ በማድረግ በቻርተር የሽግግር መንግስት እንዲቋቋም በተደረገው ነበር። ቻርተሩ በኢትዮጵያ የታሪክ ለመጀመሪያ ጊዜ የዜጎች ሰብአዊና ዲሞክራሲያዊ መብቶች፣ የእኩልነት መብቶች እንዲሁም ማንኛውም የኢትዮጵያ ብሔር ራስን በራስ ማስተዳደር መብት፣ ማንነታቸውን፣ ባህላቸውን፣ ታሪካቸውን የመግለጽ፣ በቋንቋው መጠቀምና የማሳደግ መብት ያረጋገጠ እንደነበር እሙን ነው። የብሔሮች ራስን በራስ የማስተዳደር ዝርዝር አፈጻጸሙን በተመለከተም የሽግግሩ መንግስት ምክር ቤት ባወጣቸው አዋጅ ቁጥር 7/84 በይፋ የተገለጸበት ነበር። በተግባርም 14 ክልሎችና በርካታ ወረዳዎች ተቋቁመው ብሔሮች ራሳቸውን በራሳቸው ለማስተዳደር እንዲበቁ አስችሏል። በአዋጁ ወደ 65 የሚሆኑ ብሔር፣ ቋንቋ፣ ማህበረሰብ እውቅና የሰጠ ቢሆንም በዋናነት በ14 ራሳቸውን የቻሉ ነጻ ክልላት ታዋቅሯል። በወቅቱ በማንነት ላይ መሰረት ያደረገ ክልል ሆኖ ለማስተዳደርም የተሟላ መንግስታዊ መዋቅር መዘርጋትና ተፈላጊው የሰው ኃይል ማግኘት ትልቅ ፈተና እንደነበርም ይታወሳል። በክልል ደረጃ የተዋቀሩትም ውስጥ ሲዳማና ጉራጌም ራሳቸውን የቻሉ ክልሎች እንደነበሩ ይታወቃል።
የሐረሪ ክልልም በክልል 13 ስም ሐረሪዎች ራሳቸውን በራሳቸው እንዲያስተዳድሩ አዋጁ ያጎናጸፈ እንደነበር ይታወሳል። የሲዳማም ሆነ የጉራጌ ሕዝብ ራሳቸውን የቻሉ ክልሎች የነበሩ ቢሆንም በ1987ቱ ሕገ መንግሥት አምስት ራሳቸውን የቻሉ ክልሎች ክልል 7፣ 8፣ 9፣ 10 እና 11 ወደ አንድ ክልል የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በፍላጎት እንዲዋቀሩ ተደርጓል። አንዳንዶቹ በተሳሳተ አረዳድ በመታወር፣ በመደንቆር ወይም በመጥፎ ፍላጎት ለሐረሪ ክልልነት ተሰጥቶት ለሌሎች እንደተከለከለ አድርገው ያንጸባርቃሉ። አጓጉል ተቆርቋሪዎችም ይሆናሉ። ዋናው ዓላማ ግን የግል የፖለቲካ ፍላጎታቸውን ለማራመድ በክልሉ መብት ላይ ጫና ለመፍጠር ስለመሆኑ በግልጽ ይታያል። አንዳንዱም የፌዴራል ስርዓቱን ለማጥላላትና ለማፍረስ የሚጠቀሙት ስልት ነው። ማንኛውም ብሔር በማንነቱ የማስተዳደር ጥያቄ በሕጉ አግባብ መጠየቅ በሕገ መንግሥቱም የተከለከለ አይደለም። ማንኛውም ብሔር ጥያቄውን ማቅረብ ባልተከለከለበት ሐረሪን ክልል ማንሳቱ ለምን እንዳስፈለገ ግን በጣም የሚገርም ነው። አዋቂ ነን ባዮች የሐረሪን ክልልነት በእውርነትና በድንቁርና የሚተቹት መሰረት በሌለው ጉዳይና የራሳቸው ርካሽ ፖለቲካ ማራመጃና ማጣፈጫ እኩይ ምኞታቸውም የመነጨ ነው። በአንድ ብሔር ማንነት ላይ ያላቸውን ንቀት በግልጽ የሚያንጸባርቁ ተግባራቶች ናቸው። ሌላው ክልል የመሆንም ሆነ ራስን በራስ የማስተዳደር ጥያቄ የሐረሪ ክልልነት ማንሳትም ሳያስፈልግ በሕገ መንግሥት የማቅረብ ጥያቄ የሚከለክልም የለም። አዋቂና ምሁር ነን ባዮች ለንጽጽር የሚያቀርቧቸውና የሚመለከታቸው ብሔሮች አንዴም እከሌ ክልል ስለሆነ እኛም ልንሆን ይገባል ብለው የጠየቁም የሉም። በራሱ ማንነት ማስተዳደር የፈለገ ብሔር ግን ያለ ንጽጽር በራሱ እያቀረበ ይገኛል። በሐረሪ ክልል ላይ ያለው ልክፍቱ ፖለቲከኛ አዋቂና ምሁር ነን ባዮች ለግል ጥቅማቸው የወቅቱ የፖለቲካ ድራማ ለመጫወት ሲሉ የሐረሪ ክልልነት ማንሳት እውርና ድንቁርና ውጤት ነው ከማለት ሌላ ምንስ ሊባል ይቻላል? አንዳንድ የጽንፈኛ ለማጅ የፖለቲካ ነጋዴ ቡድኖች ከሌላ ክልል ተቆርሶ አላግባብ ለክልሉ እንደተሰጠ አስመስለው ቅዠታቸውን በሌላው ላይ በግድ ለመጫን የሚያራግቡ አሉ። በክልሉ አናሳ ሆነው እንዴት ያስተዳድራሉ የሚሉ ክፉ ምቀኝነት የተጠናወታቸውን ቡድኖች የራሳቸውን ፍላጎት ያለ ገደብ ያራምዳሉ። የሐረሪ ነፃ አስተዳደር ግዛት ለበርካታ ዘመናት አሁን ክልሉ ከተካለለው ወሰን በ100 እጥፍ በላይ እንደነበረ የዓለም ሕዝብ የሚመሰክረው ታሪካዊ ሀቅ ነውና አሁንም ሊታወስና ያ ሊሰመርበት ይገባል። ለዚህ ነው እንግዲህ ማሞ ሌላው መታወቂያው ሌላ ያልኩት። አዋቂና ምሁር ነን ብሎም ፖለቲከኞች ነን ባዮች በሕዝብ ስም በመነገድ ለግል ጥቅማቸው የወቅቱ የፖለቲካ ድራማ ለመጫወት ሲሉ የሐረሪ የክልልነትና ማንነትን በሚጻረር መልኩ ማንሳት የእውቀት ማነስ ውጤት መገለጫ መሆኑን ሊገነዘቡት ይገባል። እንዲሁም መሰል አመለካከቶችን በመሰንዘርና ማራመድ በሐረሪ ማንነት ላይ የተቃጣ ሴራና ዳባም ጭምር ነው። በመጨረሻም የሐረሪ ሕዝብ በሁሉም ነገር ቀደምት እንደነበረ ለመረዳት የታሪክ መዛግብቶችን እናገላብጥ። እውነታውን ተረዳ። የሐረሪ ሕዝብ እንደ ዜጋ ካበረከተው አስተዋጽኦ አንጻር እንኳን ሕገ መንግሥታዊ መብቱን ለመንፈግ መጣጣር ይቅርና የተለየ ምስጋናም የሚገባው ሕዝብ ነበር። መሆን ያለበት ሳይሆን ቀርቶ መሆን የሌለበትን ለማድረግ የምትፍጨረጨሩ አካላት ሆይ፣ እያንዳንዳችሁ 18 ዓመት ሞልቷችኋል። ራሳችሁን ቻሉ። የሐረሪን ክልልና ሕዝብን ለቀቅ፣ የራሳችሁን ሕገ መንግሥታዊ መብት ጥያቄዎችን ጠበቅ አድርጉ በማለት አበቃለሁ ብለው ሲሰናበቱን እኛም በዚሁ ደህና ሁኑ እንላለን።
ሰላም አማን ነደድ ሙዳይ እስሜን ባር ሰላም ተሐፋየ ስመ ኸሽላይ ዚመት ዋደድ ሀራ የሶር ብሽተ ስቲዳይ ማሐድ ማሃዲኑ ዘላይሽ ኩሉ ዋይ ዚመት ዋደድ ሀራ የሶር ብሽተ ስቲዳይ ማሐድ ማሃዲኑ ዘላይሽ ኩሉ ዋይ። ሰላም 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 ጌዩ ሰላም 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 ሀረሩ ሰላም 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 ጌዩ ሰላም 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 ሀረሩ ሰላም።
በህረ
Dheeraa jaalalaaf kabajaan jiraanne, haadha hunda Harartoon sumaani boonne. Bara dheeraa jaalalaaf kabajaan jiraanne, haadha hunda Harartoon sumaani boonne, sumaani kabajamne, addunyaan badhaafamne. Harar yaa haadha hundumaa, jiraadhu kabajaan teetumaa.
IHMS.